ኢትዮጵያና ኤርትራ ጦርነትን እስከ ወዲያኛው ያስቆማል በሚል የታሰበውን የሰላም ስምምነት ተፈራርመዋል። ከ25 ዓመታት በኋላም ግን ላለመግባባት፣ ለውጥረትና ላልተቋጨ ሰላም ማጣት ምክንያት ሆኖ ቀጥሏል። ዛሬም ሁለቱ አገራት ወደ ጦርነት ገብተው ታሪክ ራሱን ከመድገሙ በፊት የአልጀርሱ ስምምነት እንዲከበር ዓለም እየጠየቀ ነው። ስምምነቱ ታህሳስ 3 ቀን 1993 ዓ.ም በአልጄሪያ መዲና አልጀርስ ተፈረመ። ስምምነቱ በቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሲፈረም ከአፍሪካ ደም አፋሳሽ የድንበር ጦርነቶች የአንዱን ምዕራፍ እንደሚዘጋ ታስቦ ነበር። ዓላማውን ከማሳካት ይልቅ የአፍሪካ ቀንድ የፖለቲካ ቅርጽን ለአስርት ዓመታት የቀየረ አጋጣሚ ሆኖ ቀጥሏል። የአልጀርስ ስምምነት አራት ዋና ዋና ዓላማዎችን አንግቦ ነበር በሁለቱ ሀገራት የተፈረመው። የመጀመሪያው የጠላትነት መንፈስን ማስወገድን ይመለከታል። በዚህም ኢትዮጵያም ሆነች ኤርትራ ከዛቻና ከኃይል እርምጃ ለመቆጠብ ተስማምተዋል። ሁለተኛው ስምምነት ጣልቃ ለመግባት ሲሆን ቀደም ብሎ በሰኔ 1 1992 ዓ.ም የተደረሰውን በጠላትነት ያለመተያየት ስምምነት እንዲከበርና እንዲፈጸም ዋስትና ለመስጠት ቃል ገብተዋል። ሶስተኛው የሰብአዊ እርምጃ ሲሆን በእስር ያሉ የጦር ምርኮኞችና ግለሰቦች ተለቀው ወደ አገራቸው እንዲመለሱ የሚያስችል ነው። አራተኛው ስምምነት ደግሞ ሁለቱ አገራት በግዛቶቻቸው ውስጥ ላሉ የሌላኛው ወገን ዜጎች ሰብአዊ እንክብካቤ እንዲያደርጉ መንገድ የሚከፍት ነው። ትልቁን የድንበር ጉዳይ በሚመለከት ደግሞ የድንበር ኮሚሽንና የካሳ ኮሚሽን እንዲቋቋም ከስምምነት ላይ ደርሰዋል። በዚህም ውሳኔዎቹ የመጨረሻና አስገዳጅ እንደሚሆኑም በሁለቱ ሀገራት መካከል ከመግባባት ላይ ተደርሷል። መቀመጫውን በሄግ ያደረገው የኢትዮ ኤርትራ የድንበር ኮሚሽን የቅኝ ግዛት ስምምነቶችንና ዓለም አቀፍ ሕጎችን ገምግሟል። በአውሮፓውያኑ 1996 ውሳኔውን ሲያስተላልፍ ዋነኛው የይገባኛል ጥያቄ ከሚነሳባቸው አካባቢዎች አንዷ የሆነችውን ባድመን የኤርትራ ግዛት ነች ብሎ ወሰነ። ኤርትራ ውሳኔውን ወዲያውኑ ተቀበለች። ኢትዮጵያ ግን ተመሳሳይ እርምጃ አልወሰደችም። ያለ ተጨማሪ ውይይት ውሳኔውን ተግባራዊ ማድረግ በድንበር ላይ አዲስ ግጭት ሊያስከትል ይችላል በማለት የተከራከረችው ኢትዮጵያ ወታደሮቿን ከአካባቢው ለማስወጣት ፈቃደኛ አልሆነችም። ኤርትራ ግን ወደ ዳግም ድርድር የመግባት ሐሳብን ውድቅ አደረገች። ከዚያ በኋላ የድንበሩ ጉዳይ አንዳች መፍትሄ ሳያገኝ የፍጥጫ ስፍራ እንደሆነ ቆየ። ለቀጣዮቹ 16 ዓመታት በሁለቱ አገራት መካከል ጦርነት አልነበረም። ነገር ግን ሰላምም አልነበረም። ለዓመታት ኤርትራ አንድ መልእክት ደጋግማ ስታስተላልፍ ቆይታለች። የአልጀርስ ስምምነት ሙሉ በሙሉ ተግባራዊ ካልሆነ ሰላም አይኖርም የሚል። አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በሆኑ ማግስት ከኤርትራ ጋር ሰላም የማውረድ ጉዳይ ቅድሚያ እንደሚሰጠው አወጁ። የኤርትራ ምላሽ ግን ግልጽ ነበር። ኢትዮጵያ ያለምንም ቅድመ ሁኔታ ስምምነቱን ሙሉ በሙሉ ካልተቀበለች ሰላም አይኖርም። በኋላ ላይ የኢትዮጵያ መንግስት የአልጀርስ ስምምነትን እንደሚቀበል በይፋ አስታወቀ።
የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው።
ውሳኔው ግን ምላሽ ከመስጠት ይልቅ ሌላ ጥያቄ ያስነሳ ሆነ። ይህ ክስተት ዘላቂ ሰላም ያሰፍናል ወይስ ለአዲስ ውጥረት በር ይከፍታል የሚል። ስምምነቱ የተደረገበትን 25ኛ ዓመት አስመልክቶ ስጋት አዘል መልእክቶች ከየአቅጣጫው መሰማት ጀምረዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረትና ምዕራባውያን አገራት ኢትዮጵያና ኤርትራ ለስምምነቱ ቁርጠኝነታቸውን በድጋሚ እንዲያሳዩ የሚጠይቁ መግለጫዎችን አውጥተዋል። የአልጀርሱን ስምምነት ጉቴሬዝ ወሳኝ ማዕቀፍ በማለት ጠርተውታል። የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ በበኩላቸው ታሪካዊ ሲሉ ስምምነቱን ገልጸውታል። የሁሉም መልእክት ግልጽና አጭር ነበር። ለስምምነቱ ቁርጠኝነት ከሌለ ቀጠናው ወደ ግጭት የመመለስ አደጋ አለው። የአልጀርስ ስምምነት በ10 ሺዎች የሚቆጠሩ ሰዎች የገደለውን የኢትዮ ኤርትራ ጦርነት ለማስቆም አስችሏል። ነገር ግን ስምምነቱ ሙሉ በሙሉ ተግባራዊ ባለመደረጉ ግጭትን ከመፍታት ይልቅ ማቀዝቀዝ ብቻ ነው ያስቻለው።
የባህር በር ጉዳይ ፖለቲካ አናርገው። ይሄ አጀንዳ አይደለም፣ የህልውና ጉዳይ ነው። Exist ማድረግ አንችልም እንደ ሰው።
ዛሬ ኢትዮጵያ የባህር በር ጥያቄ በምታነሳበትና ውጥረቶች እንደገና መባባስ በጀመሩበት ወቅት ስምምነቱ የሁሉንም ትኩረት ስቧል። ምክንያቱም የአፍሪካ ቀንድ ሰላም በአንድ ጀንበር ባይፈርስም በጊዜ ሂደት ሊሸረሸር ይችላል።